ሰላም ጤና ይስጥልን። የተከበራችሁ የሚኪ ሪአክሽን ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዝርዝር ዜና ይዘን ቀርበናል። አብረን እንቆይ። የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ መልእክት አስተላልፈዋል። ሰሞኑን በወለጋ አካባቢ በንጹሐን ዜጎች ላይ በተደረገው የዘር ተኮር ጭፍጨፋ መልእክት አስተላልፈዋል። አሁን ባለንበት ሁኔታ በየአካባቢው እኩይ የፖለቲካ ዓላማቸውን ለማሳካት በሚራወጡ አካላት የሚፈጸም የንጹሐን ዜጎች ሞት በእጅጉ የሚወገዝና አሳሳቢም ሆኗል ብለዋል። በዚህ ሰዓት አይወለድ ይመስል ምጡ የበረታበት፣ አይነጋ ይመስል የጨለመበት ያን የጭንቀት ሰዓት አስታወስኩ። ከዛ ጭንቅ ተገላግለን መንጋቱን ሳስብ መጋቢት 24 2010 ዓ.ም አስታወሰኝ። አዎ ውጣ ውረድ፣ መውደቅ መነሳት በዝቷል። ቢሆን ግን ይህ ሁሉ አልፎ ነገ የተሻለ ቀን ይመጣልና አብረን መቆም ይህን የፈተና ጊዜ እንሻገር። መጋቢት 24 2010 ዓመተ ምህረትን ያየነው በአንድነት አብረን ቆመን በመሆኑ በዚህ ውጣ ውረድ ጊዜ ውስጥ ህይወታቸውን ላጡ ወገኖቻችን ሁሉ ነፍሳቸውን በገነት ያኑርልን። ለኢትዮጵያ ለውጥ ተሰውተዋልና ዘላለም ስናስባቸው እንኖራለን። ለቤተሰቦቻቸው መጽናናትን እመኛለሁ ሲሉ ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ መልእክታቸውን አስተላልፈዋል። አድማጭ ተመልካቾቻችን፣ ሰሞኑን በወለጋ በምዕራብ ወለጋ አካባቢ እንዲሁም በቤንሻንጉል አካባቢ በኦነግ ሸኔና በጉሙዝ ታጣቂዎች የሚደረገውን የንጹሐን አማራዎች ግድያን በተመለከተ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ መልእክታቸውን እንዲህ ሲሉ ነው ያስተላለፉት። አዎ ሰሞኑን እንግዲህ አድማጭ ተመልካቾቻችን እንደምናየው ሀገራችን በጣም አጣብቂኝ ውስጥ በሆነችበት የውጭ ኃይሎች ወደ ኢትዮጵያ ጣልቃ በመግባታቸው እየተጨነቅን እያልን ግን የኦሮሚያ ብልጽግናና የአማራ ብልጽግና ባለመግባባት በሚያደርጉት ዛቻና አቴካራ ሀገራችን በጣም አጣብቂኝ ውስጥ ናትና በጣም አሳሳቢ ላይ ነው። የኦሮሚያ ብልጽግናና የአማራ ብልጽግና ሊወያዩበት የሚገባ ወደ መፍትሄ የሚመጡበት ጊዜው አሁን መሆኑን አመለክታለሁ። እንግዲህ ኦነግ ሸኔን ማጥፋት ያቃተበት ምክንያት ምናልባት የመንግስት እጅ ከሌለበት ለምን ኦነግ ሸኔ የዚህን ያክል አስቸገረ የሚለው ነገር በጣም አሳሳቢ ነው። ምክንያቱም የኦነግን የTPLFን በ15 ቀን የደመሰሰ መከላከያ ሰራዊት ኦነግ ሸኔን እንዴት የሚለው ነገር በጣም አሳሳቢ ነው። እንግዲህ ወደ መፍትሄው ለመምጣት ውይይት ያስፈልጋል ከሚሉት ወገን ነኝ። አድማጭ ተመልካቾቻችን፣ ከዚህ በመቀጠል የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ያስተላለፉትን መልእክት ላነብላችሁ። አድማጭ ተመልካቾቻችን፣ እንግዲህ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ያስተላለፉት መልእክት ሸገር ታይምስ እንደዘገበው የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር በሰጡት መግለጫ በአማራ ላይ የሚፈጸም ግድያ እንዲቆም የክልሉ መንግስት በጉዳዩ ላይ አስቸኳይ ውይይት እንደሚፈልግ አስታውሰዋል። ርዕሰ መስተዳደሩ ባለፉት ዓመታት በአማራ ሕዝብ ላይ በተሰራው ጥላቻ ትርክት አማራ በሚኖርበት አካባቢ መገደል፣ መሳደድ፣ መፈናቀል እየደረሰበት ነው። ይህ ጉዳይ እንዲቆም ከፌዴራልና ከክልል መንግስታት ጋር በጋራ እየሰራን ነው ብለዋል። የፌዴራል የጸጥታ ኃይሎች መስዋዕትነት እየከፈሉ እርምጃ እየወሰዱ እንደሚገኝም ገልጸዋል። በተለይም ኦነግ ሸኔ የተባለው ቡድን አማራን ነጥሎ በማጥቃት የሚታወቅ ነው ያሉት አቶ አገኘሁ ተሻገር የቤንሻንጉል ጉሙዝ ነጻ አውጪ ነኝ የሚል ቡድንም በአማራ ላይ ያነጣጠረ ጥቃት እያደረሰ ነው ብለዋል። በአማራ ሕዝብ ላይ እየደረሰ ያለው ችግር ከጊዜ ወደ ጊዜ እየጨመረ መሆኑም ተናግረዋል። ከሰሞኑ በደረሰው ግድያም የክልሉ መንግስት አዝኗል ነው ያሉት። ይህ ጉዳይ ካልተሻሻለ የሀገሪቱ ዜጎች ተቻችለው ለመኖር ችግር የሚያደርግ በመሆኑ የክልሉ መንግስት አሳስቦታል ነው ያሉት። የፌዴራል መንግስት የጀመረውን የጸጥታ ማስከበር ስራ አጠናክሮ መቀጠል አለበት። ገዳዮቻችን የሚታወቁ ናቸው። በእነዚህ ላይ እርምጃ መውሰድ አለበት ብለዋል። የቤንሻንጉል ክልል፣ የኦሮሚያ ክልልና የፌዴራል መንግስት በገዳዮች ላይ እርምጃ እንዲወስዱ አሳስበዋል። ክልሎች ሕግን ለማስከበር በሚያደርጉት እንቅስቃሴ አብረን ለመስራት ዝግጁ ነንም ብለዋል። በሀገረ መንግስት ግንባታ የፖለቲካ ልዩነት ሊኖር ይችላል። ህጻናትና እናቶች ግን መሞት የለባቸውም ነው ያሉት። የሀዘን መግለጫ ማውጣት ሰልችቶናል። በጉዳዩ ላይ እልባት እንዲሰጥ እንፈልጋለን። እንደ አማራ ክልል መንግስት አስቸኳይ ምክክርም ንግግርም እንፈልጋለን ብለዋል። ይህ ጉዳይ እንዲቆምም አሳስበዋል።
በአማራነታቸውን ብቻ ለሚገደሉ ዜጎች የኢትዮጵያ ሕዝብ ከጎን እንዲቆምም ጠይቀዋል። ስሜታችንን መላው የሀገራችን ሕዝብ ሊረዳን ይገባልም ብለዋል። ይህ ወቅታዊ ሁኔታ ተጠቅመው የሀገራችን አንድነት ለመበታተን የሚጥሩ ኃይሎች ያስቡታል እንጂ አይሳካላቸውም፣ ይህ ጊዜ ያልፋልም ብለዋል። የክልሉ ሕዝብም የገጠመንን ፈተና እንደምናልፈው አውቆ በአንድነት መቀጠል መቻልም ይገባልም ብለዋል። የፖለቲካ ፓርቲዎችና የማህበረሰብ አንቂዎች በጋራ መቆም አለብን ነው ያሉት። በጉዳዩ ትርፍ ለማግኘት የሚፈልጉ አካላት መኖራቸውንም አንስተዋል። የፌዴራል መንግስት አስቸኳይ መፍትሄ እንዲሰጠን እንጠይቃለንም ነው ያሉት። ኦነግ ሸኔ ከኦሮሚያ ክልል አልፎ በክልላችን ገብቷል ያሉት ርዕሰ መስተዳድሩ አንዳንዶች ኦነግ ሸኔ ስለመኖሩና ስላለመኖሩ ሊነግሩን ይፈልጋሉ። ምን አይነት መግለጫ ማውጣት እንዳለብንም ሊነግሩን የሚፈልጉ አሉ። ይህ ተገቢ አይደለም ነው ያሉት። ያቀድናቸውን ለማሳካት ከፈለግን ግድያ መቆም አለበት። ችግሩን በአጭር ጊዜ ውስጥ እንፈተዋለን። መላው ሕዝብ ከጎናችን ይሁን ነው ያሉት። ርዕሰ መስተዳድሩ በሰጡት መግለጫ አማራ በሀገረ መንግስት ያለውን ድርሻ አጠናክሮ ይቀጥላል። አማራ የኢትዮጵያ አንድነት ተጠናክሮ እንዲቀጥል የሚፈልግና በኢትዮጵያዊነት የማይደራደር ሕዝብ ነውም ብለዋል። ኢትዮጵያዊ አንድነታችን እንዳይፈርስ እንሰራለን፣ ደግሞም እናሸንፋለን ያሉት ጉዳዮቻችን የጊዜ ጉዳይ ካልሆነ በስተቀር ገዳዮቻችን ለሕግ እናቀርባቸዋለን ብለዋል። የአማራ ሕዝብ ቂመኛ አይደለም ያሉት ርዕሰ መስተዳድሩ ወንድማማችነትን ያስቀድማል፣ እኛን በመግደል ስለ ኢትዮጵያ ያለን አመለካከት ይቀይራል ብሎ የሚያስብ ካለም አይሳካለትም ሲሉ ርዕሰ መስተዳድር አቶ አገኘሁ ተሻገር ተናግረዋል። አድማጭ ተመልካቾቻችን ባለፉት 24 ሰዓት 16 ሰዎች በኮቪድ-19 መሞታቸው ሪፖርት ተደርጓል። በተመሳሳይ ከተደረገ 8296 የላቦራቶሪ ምርመራ 1976 ሰዎች በቫይረሱ መያዛቸው ተረጋግጧል። ትላንት 1435 ሰዎች ከበሽታው አገግመዋል። በአጠቃላይ 204,521 ሰዎች በኮሮና ቫይረስ መያዛቸው ሲረጋገጥ ከእነዚህም መካከል 2841 ሰዎች ሕይወታቸው አልፏል። 156,625 ሰዎችም አገግመዋል። በአሁን ሰዓት 828 ሰዎች በጽኑ ታመዋል ሲል ሸገር ኤፍኤም ዘግቧል። አድማጭ ተመልካቾቻችን እንግዲህ የሰዓቱ ዜና ይህ ነበር። ስለተከታተላችሁ እጅግ አመሰግናለሁ። ቻናሉን subscribe አድርጉት፣ የደወል ምልክቷንም በመጫን ቤተሰብ ይሁኑ። እንግዲህ ወቅታዊ የሀገራችን ሁኔታ በጣም አሳሳቢ ነው። የኦሮሚያ ብልጽግና፣ የአማራ ብልጽግና፣ የቤንሻንጉል ብልጽግናዎች ሰብሰብ ብለው ስለ ሀገር ጉዳይ፣ ስለ ኢትዮጵያ ጉዳይ፣ ስለ ንጹሐን የአማራ ዜጎች ግድያ ሊወያዩ ይገባል መልእክታችን ነው። እንግዲህ share፣ like በማድረግ አበረታቱን። መልካም ውሎ እመኝላችኋለሁ።